ክርስቲያኖ ሮናልዶ frustration።
ቢጫ ካርድ፣ ቢጫ ካርድ፣ ክርስቲያኖ ሮናልዶ ቢጫ ካርድ፣ frustration፣ ምንም ጥያቄ የለውም።
ቢጫ ካርድ፣ ኳሱን ጠልዞታል።
ክርስቲያኖ ሮናልዶ ገጽታ ላይ የምንመለከተው ግን ብሩኖም ትክክል አልነበረም። ኳሱን የሰጠበት መንገድ ከዚህ የተሻለ ነገር ማድረግ ይችል ነበር።
የማንቸስተር ዩናይትድ ደጋፊዎች እስራኤል።
አድማጮቻችን፣ በአሁኑ ሰዓት ላይ የሚሰማችሁ የ The Toffees, the Blues, the People's Club, the School of Science ደጋፊዎች፣ የኤቨርተን ደጋፊዎችን ዝማሬ ነው እየተመለከታችሁ የምትገኙ የምትሰሙት። አዎ፣ ዛሬ አድማጮቻችን ብታምኑም ባታምኑም ችግር ውስጥ የሚገኘው የፍራንክ ጄምስ ላምፓርድ ኤቨርተን ማንቸስተር ዩናይትድን 1-0 አሸነፈ። አዎ፣ አንቶኒ ማይክል ጎርደን ነው ከረፍት በፊት ጎሉን ማስቆጠር እየቻለው። አዎ፣ ኤቨርተን 1፣ ማንቸስተር ዩናይትድ 0። ፍራንክ ላምፓርድ ፊቱ ቆፍጠን እንዳለ ነው።
ማንቸስተር ዩናይትድ እስራኤል ካለፉት ስድስት ጨዋታዎች አንዱን ብቻ ነው ማሸነፍ የቻለ የሚል ነገር ስናነሳ ነበር። ዛሬ ሌላ በሰባት ጨዋታ ማሸነፍ ያልቻለበትን ሂደት አስቀጥሏል። ማንቸስተር ዩናይትድ የ top four እውነተኛ ተፎካካሪ እንዳልሆነ ተመልሶ አሳይቷል። በዚህ ጨዋታ ኤቨርተን 17ኛ ላይ ሌሎች ጨዋታቸውን ሳያከናውኑ 17ኛ ላይ ከፍ ማለት ችሏል በ28 ነጥብ። የተወሰነ እፎይታ ለፍራንክ ላምፓርድና ለልጆቹ የሚሰጥ ይመስላል። ምክንያቱም ሊድስ ዩናይትድ 31 ጨዋታን ያከናወነው፣ ብሬንትፎርድ 31 ጨዋታን ያከናወነው። እርግጥ ብሬንትፎርድን ቀሪውን ጨዋታ ቢያሸንፍም ላይይዝ ይችላል። ሊድስ ዩናይትድን ግን ማለፍ የሚችልበት እድል ይኖረዋል። ቀሪዎቹ ሳምንታት በጣም ከባድ ናቸው። እስራኤል አንደኛውን ከባድ ሳምንት ማሸነፍ ችሏል። እንግዲህ የቡድኑን ጭንቀት ተመልከት፣ በምን አይነት መልኩ ደስታቸውን እንደሚገልጹና አንዱን ከባድ መርሃ ግብር ተሻግሯል። ፍራንክ ላምፓርድ ተነሳሽነትን ሊፈጥር ይችላል። በቀጣይ ጨዋታዎች ማንቸስተር ዩናይትድን ማሸነፍ መቻሉ ተነሳሽነትን ሊፈጥር ይችላል። የአሰልጣኙና የተጫዋቾቹ የደጋፊው ስሜት የሚነግርህ ቡድኑ ምን ያክል ጫና ውስጥ እንዳለ ነው። ፍራንክ ላምፓርድ ተመልከተ፣ ጎል አስቆጥሮ የሚያሳየው አይነት celebration ነው እያሳየ ያለው። ለማንቸስተር ዩናይትድ ግን ሌላ ተከታታይ መጥፎ የውድድር ዘመን። ማንቸስተር ዩናይትድ individual ተጫዋቾቹ በጣም በግል ወርደዋል። እንደ ቡድን የተዋሃደ ማጥቃት ማድረግ ተስኖታል። እስራኤል ጎል ማስቆጠር በጣም እየተቸገረ ያለው ማንቸስተር ዩናይትድን የተመለከትነው። በሁለተኛ 45 ደቂቃ ብቸኛው ክርስቲያኖ ሮናልዶ የሞከረው የመጨረሻ ፒክፎርድ ያዳነው ኳስ ብቻ የሞከሩበት ሁለተኛ 45 ደቂቃ ማንቸስተር ዩናይትድን ተመልክተናል። የራልፍ ራንግኒክ ችግር ነው? የኦሊ ጉናር ሶልሻየር ችግር ነው? የቫን ሃል ነው ወይስ የሞሪኖ ነው? ይህን ማንቸስተር ዩናይትድ በደንብ ይሄ በፍጥነት ወደ ነበረበት ለመመለስ ከጉጉቱ ወጣ ብሎ ሌላ መሰረት መጣል ያለበት ይመስለኛል እስራኤል።
አዎ፣ በነገራችን ላይ የቀድሞ የከባድ ሚዛን ሻምፒዮን ቶኒ ቤላውን እየተመለከተ እንገኛለን። የኤቨርተን ደጋፊ እንደሆነ ይታወቃል። አዎ፣ ደስታውን እየገለጸ ነው።
ማንቸስተር ዩናይትድ እስራኤል ሰባተኛ ደረጃ ላይ ተቀምጧል። እኔ ከዚህ በኋላ ማንቸስተር ዩናይትድ የ top four ጉዳዩን የዘጋ ይመስለኛል። እስራኤል አሁን top four ለመግባት ከጠንካራው እና የተሻለ performance ወይም ሁለት የተሻሻሉ ቡድኖችን መግጠም ይጠበቅበታል። አንደኛው ቶተንሃም ነው፣ ሁለተኛው አርሰናል ነው። ከነዚህ ቡድኖች ጋር የሚያደርገው ትግል ዛሬ ብቻ ሳይሆን ባለፉት ተከታታይ ሳምንታት በተመለከትነው ደካማ performance ማንቸስተር ዩናይትድ top four ያጠናቃል ብሎ ማሰብ የዋህነት ይመስለኛል።
ትንሽ ይከብዳል። ተደጋጋሚ ሽንፈቶችን አስተናግዷል ዩናይትድ። አዎ፣ ከሌስተር ጋር አቻ፣ እንደዚሁም ደግሞ ዛሬ በኤቨርተን ሽንፈትን አስተናግዷል። አንድ ድል አገኙ፣ ወደ ጎልነት ቀየሩት ሚሊሻ።
የእስራኤል እድሉ እንዴት ነው የተፈጠረው የሚለውን ነገር ስታይ አሁንም በማንቸስተር ዩናይትድ የመከላከል ቅርጽ ላይ በጣም የተመለከትነው ከፍተኛ ክፍተት አለ። በኒማንያ ማቲች ላይ እኔ መጨረሻውን እንቅስቃሴ አንስቼው ነበር። እስራኤል ለኢዮቢ በቂ ጫና አልፈጠረበትም። ኢዮቢ ላይ በጣም soft ነበር፣ ለነበረው አካላዊ ንክኪ በጣም soft ነበር የሚል ነገር አንስቻለሁ። ግን cause ኡ ራሱ የመጀመሪያ የእድሉ የተፈጠረበት cause ራሱ ኒማንያ ማቲች በጣም simple pass ማድረግ አቅቶት የተበላሸ ኳስ መነሻው የኳሱ መነሻ ያ ነው። ጎርደን ከሱ የተገኘውን ኳስ ነው ለብራዚላዊ አሊሰን ኳሱን ያቀበለው። ኳሱ ደግሞ ኳሱን ያቀበለበትን መስመር ደግሞ ብዙ ያልተለመደ አይነት ክፍተት የተመለከትንበት በዋን ቢሳካ። ለምን መሰለኝ ያነሳሁት እስራኤል ኳሱ ያለው ወደ ግራ ወደ አሌክስ ቴሌሽ ያዘነበለ የሜዳ ክፍል ላይ ነው። ኒማንያ ማቲች ኳሱን ያጣው።
ስለዚህ በእንደዚህ አይነት እንቅስቃሴ ወቅት የራሱን ሜዳ በዚህ ልክ መልቀቅ ያለበት፣ በዚህ ልክ ሜዳውን ማስፋት ያለበት አሌክስ ቴሌሽ ነው። ምክንያቱም የመከላከል ስጋት በዛ position የሚኖርበት እድል ጠባብ ከመሆኑ ጋር በተያያዘ ግን አሌክስ ቴሌሽ የራሱ ሜዳ ለቆ ሄዷል። ዋን ቢሳካም ሜዳውን ለቆ ሜዳውን አስፍቶ በሱና በሌንደሎፍ መካከል እጅግ ሰፊ ሜዳ ትቶ ሄዷል። ስለና ያስገርሞኛል። ይሄ እሱ ላይ መብራት አብርተው፣ ዋን ቢሳካ ላይ መብራት አብርተው በደንብ እንዲታይ አድርገው በምን ተግባር እንደዚህ ሊሄድ እንደቻለ ትንሽ አስገርሞኛል። ምክንያቱም አሌክስ ቴሌሽ ሜዳውን ለማጥቃት ሲለቅ መከላከሉን balance ለማድረግ ወደ መሀል ተከላካዩ ቀርቦ መጫወት ያለበት ዋን ቢሳካ ነው። እስራኤል ይህን ፈጽሞ አላደረግም። በጣም ሰፊ ክፍተት በሁለቱ ተጫዋቾች መካከል ነበር፣ በሌንደሎፍ እና በዋን ቢሳካ። ያንን በፍጥነት ጎርደን አንድ ወጣት ተጫዋች አይመስልም ብስለቱ እስራኤል ኳሱን እንዳገኘ በፍጥነት ይህን ክፍተት ነው የተመለከተው። እርግጥ
እድል ሲያገኙ ወጣቶች እኮ በደንብ ያሳያሉ። ይህንን ነው
እድል ነው የሚፈልጉት ወጣት ተጫዋቾች። ያው ከባድ ነው የዘመናዊ እግር ኳስ። ልክ ከአካዳሚ ወጥተው ቀና ሲሉ በክህሎት የበለጸጉ፣ በልምድ የዳበሩ፣ ጥራት ያላቸውን ተጫዋቾች ሰብሮ የመግባት ግዴታ ውስጥ ነው የሚገቡት። ያ ቀላል አይደለም እስራኤልና ሲደርሱ ሲገቡ ግን መግባታቸው ብቻ ጥራታቸው ከፍ ያለ እንደሆነ ከዚህ ይህን challenge አልፎ የሚመጡ ሰዎች ምን ያክል ጥራት እንዳላቸው፣ ምንም ጥራት ያላቸው ተጫዋቾች መሆናቸውን ነው የሚያሳየው።
በዋናው ቡድን መታቀፋቸው ጥራት በቃ።
በፍጥነት ኳሱን ከኒማንያ ማቲች ነጠቀ። የነጠቀውን ኳስ የዋን ቢሳካን የሌንደሎፍን ክፍተት በተመልክቶ ነው ለአሊሰን ኳሱን ያቀበለው፣ ለሪቻርሊሰን ኳሱን ያቀበለው። ከዛ በኋላ እንደገና ኒማንያ ማቲች ማገገም ጥሩ የማገገሚያ ሩጫ አድርጎ ሳጥን ውስጥ ተገኝቷል። ከአደጋው ጋር ድጋሚ ተገናኝቷል። ግን በድጋሚም ለአሌክስ ኢዮቢ የሰጠው challenge በቂ ባለመሆኑ ምክንያት አሌክስ ኢዮቢ ኳሱን አመቻችቶ ለጎርደን አቀብሎታል። ሌላኛው ብስለት ከጎርደን የተመለከተ ነው። ኳሱን ለሪቻርሊሰን አቀበለው። ከዛ ግን እሱ አልተገደበም። እሱ ወደ ክፍትና ወደ አደገኛው ሜዳ ያለ ኳስ ያደረገው ሩጫ ኳሱን እንዲያገኝ ያግዞታል። ያቀበለው ኳስ ብቻ በቂ አይደለም። ይህን ኳስ ለማስቆጠሩ ያለ ኳስ ያደረገው እንቅስቃሴ በደንብ አድርጎ አግዞታልና እነዚህ ወጣቶች በአካዳሚዎቻቸው ላይ ምን ያክል ብቁ ስልጠና ተሰጥቷቸው ብቁ ሆነው እንደሚወጡ በደንብ የሚያሳይ አይነት ሂደት ነው የተመለከትነው። ኳሱን በነጠቀበት ጊዜውን የጠበቀ ኳስ ክፍተቱን አይቶ ባቀበለበትና ክፍት ሜዳውን እንደገና አሽትቶ በሮጠበትና ከሳጥን ውጪ ኳሱን on target በሞከረበት ሂደት ውስጥ የዚህን ወጣት ብስለት ነው የተመለከትነው።
የራልፍ ራንግኒኩ ማንቸስተር ዩናይትድም ይሄ ወጣ ገባ የሚል ይህ በተደጋጋሚ ጨዋታዎችን በአሳማኝ ሁኔታ የማሸነፍ ችግር እየተመለከትን ያለ ነው። በተደጋጋሚ በነገራችን ላይ ቋሚ 11ዱን ማወቅ የተቸገሩ ይመስላል። ምክንያቱም ከሌስተር ጨዋታ ዛሬ ስድስት ቅያሬ አድርገው ነው የገቡት ሚሊሻ።
ያ የሌስተር ጨዋታ ብዙ ነገር አስብሏል። በማንቸስተር ዩናይትድ ራልፍ ራንግኒክ በሐሰተኛ 9 ቁጥር የጀመሩት ጨዋታ ነው። እስራኤል ጨዋታ ሐሰተኛ 9 ቁጥርና ማንቸስተር ዩናይትድ መግባባት አልቻሉም የሚል ነገር ይነሳል። ባለፈው እንደነገርኩ አንዳንድ የማንቸስተር ዩናይትድ ደጋፊዎች ደግሞ በማጓየር የተበሳጩ የማንቸስተር ዩናይትድ ደጋፊዎች በሐሰተኛ 9 ቁጥርና በሐሰተኛ 5 ቁጥር ውጤታማ መሆን አልቻልም የሚል ቀልድ አዘል ነገር ሲያነሱ ነበር። የብሩኖ ፈርናንዴዝን ሐሰተኛ 9 ቁጥር አድርገው ነበር በሌስተር ሲቲው ጨዋታ የገቡት። በጣም ተቸግረው በዚህ በሶስተኛው ሜዳ ላይ ለመገኘት በጣም ተቸግረው የመጀመሪያው 45 ደቂቃ በተለይ እስራኤል ማንቸስተር ዩናይትድ ከተከላካዮች ጀርባ ለመግባት በጣም ሲፈተን የተመለከትንበት ቆይታ ነው። የሌስተር ሲቲ እንግዲህ በመከላከል ክፍተት ካለባቸው የሊጉ ቡድኖች መካከል አንዱ ነው። ዘንድሮ ተቸግረዋል። ብሬንዳን ሮጀርስ ብዙ ጎል ነው የሚቆጠርባቸው። በማንቸስተር ዩናይትዱ ጨዋታ ግን በተለይ በመጀመሪያው 45 ደቂቃ ተከላካዮቹ ሳይቸገሩ ያሳለፉት 45 ደቂቃ ነው ማለት ይቻላል። ምክንያቱም የመከላከል እይታቸው እንዳይረበሽ የሚያደርግ፣ ከጀርባቸው የሚገባና የመከላከል ትኩረታቸውን የሚስብ ወይም የመከላከል ትኩረታቸውን የሚበትን አንድም የማንቸስተር ዩናይትድ ተጫዋች አልነበረም። ሁሉም ነገር ከፊት በሚታይ መልኩ እንዲከላከሉ እድል ሰጥቷቸዋል። በሚታይ መከላከል የፊተኛውን ብቻ እያዩ እንዲከላከሉ እድል ሰጥቷቸዋል። ክርስቲያኖ ሮናልዶ በዛ ጨዋታ አልተሰለፈም። እሳቸውም እንግዲህ ለሳምንታት ነው የሚዘጋጁበት ለሌስተር ሲቲው ጨዋታና በዚህ በ4-2-3-1 በሐሰተኛ 9 ቁጥር የጀመሩትን 45 ደቂቃ በፍጥነት ነው እስራኤል በሁለተኛው 45 ደቂቃ ራሽፎርድን አስገብተው በ9 ቁጥር ለመጫወት የሞከሩት። በሁለተኛው 45 ደቂቃ መጠነኛ መሻሻሎች ነበሩ። ከዚህ ከተከላካዮች ጀርባ ለመግባት የጎል ዕድሎች ለመፍጠር የሚደረጉ ጥረቶች እንደነበሩ ተመልክተናል። እንግዲህ በራልፍ ራንግኒክ ደረጃ ይሄ ቡድን ሲጫወት ግን የተመለከትንበት ጨዋታን ለማስታወስ ትንሽ የሚቸግር ይመስላል። አሰልጣኙ ብዙ አቅም አላቸው ተብሎ በሚነገረው ልክ ቡድናቸው ሲንቀሳቀስ እየተመለከትን አይደለንም። እንግዲህ ማንቸስተር ዩናይትድ የአሰልጣኝ ቅጥር ለማድረግ ቴንሃግ በደንብ ስማቸው እየተያያዘ ነው ያለው ከማንቸስተር ዩናይትድ ጋር ቅድሚያውን የሚያገኙ ይመስላሉ። እሳቸውም በጋዜጣዊ መግለጫ ወቅት ያነሱት ነገር አለ። ትኩረት የማደርገው በአያክስ ስራዬ ላይ ነው የሚል ነገር አንስተዋል። አንዳንድ አስተያየቶች ያለ ጊዜው ከተሰጡ የሆነ ምክንያት አላቸው ብሎ ማሰብ ይቻላል።
ምንም ጥያቄ
ግን አጠቃላይ ዛሬ ደግሞ እንደገና ወደ 4-3-3 ተመልሰዋል ራልፍ ራንግኒክ። እርግጥ ክርስቲያኖ ሮናልዶ በቋሚ አሰላለፍ ውስጥ እየተመለከት ነው ያለ ነው። 4-3-3 ይመስላል፣ ግን 4-2-3-1 ነው።
4-2-3-1 ነው።
ኒማንያ ማቲችና ፍሬድ ስድስት ቁጥሮች ናቸው። የተለያየ የመጀመሪያ አሰላለፍ ቅድም እንዳነሳው ተመልክተናል።
ስድስት ቅያሬ አለ ከሌስተር በጣም በአስገራሚ ሁኔታ።
ፖግባ የለም፣ ዲዬጎ ዳሎት
ዛሬ ዲያጎ ዳሎ የለም፣ ቫራን የለም፣ ሉክ ሾው የለም፣ ማክቶሚናይ የለም፣ ፖግባ የለም፣ ኤላንጋ የለም። በእነሱ ምትክ አሮን ዋን ቢሳካ፣ ሊንደሎፍ፣ ቴሌሽ፣ ማቲች፣ ራሽፎርድ እና CR7 የገቡት ዛሬ።
ስድስት ያክል ተጫዋቾችን ቀይረዋል አሰልጣኝ ራልፍ ራንግኒክ። ማንቸስተር ዩናይትድ እንግዲህ አርሰናል በክሪስታል ፓላስ ሲሸነፍ ከክሪስታል ፓላሱ ጨዋታ በፊት ከሌስተር ጋር አቻ ሲለያይ ማንቸስተር ዩናይትድ ነገሮች የተጠናቀቁ ይመስል ነበር። እኔ የ top four ጉዳይ ሲነሳ እስራኤል ብዙዎች ስለ አርሰናል ያነሳሉ፣ ስለ ማንቸስተር ዩናይትድ ያነሳሉ።
ቶተንሃም ተዘለለ።
እጅግ የተሻሻለው ቶተናም የተዘነጋ ይመስለኛል። በመሀል ተጠቃሚ እንዳይሆን ስጋት አለኝ እኔ ቶተናም። ምክንያቱም አሁን በደረጃ ሰንጠረዡ አሁን ባለው ሁኔታ አራተኛ ላይ የተቀመጠው የአንቶኒዮ ኮንቴ ቶተናም ነው። 54 ነጥቦችን 54 ነጥቦችን ይዟል።
በአንድ ጨዋታ ነው የሚለያዩት ከአርሰናል ጋር።
ከአርሰናል ጋር የአንድ ጨዋታ ልዩነት ነው ያለው። እርግጥ አርሰናል ያን ቀሪ ጨዋታ ማሸነፍ የሚችል ከሆነ 57 ነጥብ የሚገባበት እድል ይኖረዋል።
በኩል ደግሞ የሚያልቅ ከሆነ በብዙ ጎል አለው የአንቶኒዮ ኮንቴው ቶተንሃም 52 አስቆጥሮ 37 ገብቶበታል።
ያ ብዙ ጎሎችን አስቆጥሯል። ገና ነው እስራኤል ነጥብ የማይጥሉበት ምክንያት አይታየኝም። ስለዚህ ማንቸስተር ዩናይትድ ግን በክሪስታል ፓላሱ ሽንፈት አርሰናል በክሪስታል ፓላስ በመሸነፉ ምክንያት ወደ ፉክክሩ እንደገና ተመልሷል። ሊጉ በዚህ calculation ሁለቱም ቡድኖች 8-8 ጨዋታ ይቀራቸዋል። እስራኤል በ6 ነጥብ ልዩነት 8 ነጥብ የ8 ነጥብ የ8 ጨዋታ ከፊታቸው ይኖራል እና እድሉን አግኝቷል ማንቸስተር ዩናይትድ ሙሉ ለሙሉ እጁ ላይ የሚያደርግበት ሳይሆን ግን ፉክክር ውስጥ የሚቆይበት እድል ሰጥቶታል የፓትሪክ ቪዬራው ክሪስታል ፓላስ። ስለዚህ የዛሬን ጨዋታ ማሸነፍ ጫናውን ቶተናም ላይና አርሰናል ላይ ማሳደር ከማንቸስተር ዩናይትድ ይጠበቃል። ስለዚህ ለማድረግ ከፍ ያለ performance ከራልፍ ራንግኒኩ ማንቸስተር ዩናይትድ ይጠበቃል። ማንቸስተር ዩናይትድም እስራኤል ባለፉት ስድስት ጨዋታዎች አንድ ጨዋታ ብቻ ነው ያሸነፈው። ቶተናምን 3-2 ያሸነፈበት ጨዋታ ብቻ ነው የሚጠቀሰው። ከዛ በተረፈ ከሌስተር ሲቲ ጋር 1-1 ነው የተለያየው። በአትሌቲኮ ማድሪድ 1-0 ነው የተሸነፈው። 4-1 በማንቸስተር ሲቲ ተሸንፏል። ከዛ በኋላ ከዋትፎርድ 0-0 የተለያየበትና ከአትሌቲኮ ማድሪድ ጋር 1-1 የተለያየበት ነው ያለፉት የማንቸስተር ዩናይትድ ስድስት ተከታታይ ጨዋታዎች። ስለዚህ
አዎ ቶተንሃም ብቻ 3-2 ያሸነፈበት ነው ያለው።
ቶተንሃም 3-2 ያሸነፈበት ጨዋታ ነው። በዛ ጨዋታ ማንቸስተር ዩናይትድ በደንብ የተመለሰ ይመስል ነበር። ጠንካራውን ቶተንሃምን ያሸነፈው ሶስት ጎሎች ማስቆጠር ችሏል። የተሻሻለ ይመስል ነበር። ግን እንደዚህ አይነት ባህሪያት ዘንድሮ በማንቸስተር ዩናይትድ የተለመደ ሆኗል። ሜዳ ላይ የ quality ያቸውን ያክል ፍላጎት የሌለው ቡድን ይመስል ነበር። በሌስተር ሲቲ ጨዋታ እስራኤል በጣም ደካማውን ማንቸስተር ዩናይትድ በተለይ በፍላጎት ረገድ ቀዝቃዛው ማንቸስተር ዩናይትድ የተመለከትን ይመስላል። እርግጥ በዛ ጨዋታ 54% የኳስ ቁጥጥር ነበራቸው። 11 ኳሶችን በአጠቃላይ መሞከር ችለዋል። አምስቱ ስኬታማ ሙከራዎች የሞከሩበትን ብዙዎቹ በሁለተኛ 45 ደቂቃ የተደረጉ ሙከራዎች ናቸው። ጄደን ሳንቾ እስራኤል በራሱ ዓለም ውስጥ ያለ ተጫዋች ይመስላል። ይሄ quality ው እንዳለው የማይጠረጥር፣ ገና ኳስ እግሩ ሲገባ ከኳስ ጋር በደንብ የሚተዋወቅ ተጫዋች እንደሆነ የምትመለከትበት፣ ግን ይሄ ውጤታማነቱ ላይ በሚጠበቅበት ደረጃ ነው ራሱን አዝናንቶ የሚወጣ የሚመስል አይነት ተጫዋች ሆኗል ሳንቾ።
ይሄ በጣም በጣም ውጤታማ ቡድን ውስጥ የምታገኛቸው አይነት ተጫዋቾች አይነት ባህሪ ነው ያለው።
አይ ቅንጦት።
ቡድኑ ከሱ ባለፈ በሌሎች ተጫዋቾች ጫንቃ ላይ ተንጠልጥሎ ብዙ ጎሎችን የሚያገባና የግል ብቃታቸውን ደግሞ በዛው ልክ የሚያሳዩ አይነት ተጫዋቾችን እንመለከታለን ብዙ ትልልቅ ክለቦች ላይ፣ እና የዛ አይነት ባህሪ ነው የምትመለከትበት።
ያ በጣም ጥሩ አይመስልም። እኔ ሶስት ጎሎችን ያስቆጠረው እስራኤል እስካሁን በፕሪሚየር ሊጉ ለማንቸስተር ዩናይትድ፣ አሁንም ቢሆን የማንቸስተር ዩናይትድ ከፍተኛ ጎል አስቆጣሪ ክርስቲያኖ ሮናልዶን 12 ጎሎችን አስቆጥሯል። ሁለተኛው ብሩኖ ፈርናንዴዝ ነው፣ 9 ጎል አስቆጥሮ ሌላኛው ፖርቹጋል ላይ። ከዛ በኋላ ፍሬድ እና በጣም ጥቂት የመጫወት እድል የተሰጠው ራሽፎርድ እንኳን ከሳንቾ በላይ ጎል ማስቆጠር ችሏል። ስለዚህ በደንብ በጥራቱ ልክ ቡድኑን መጥቀም መጀመር መቻል ያለበት ይመስላል። ፖል ፖግባም 9 ኳሶችን አመቻችቶ ማቀበል ችሏል። ግን እነዚህ ያለፍ የዘገዩ ታሪኮች ናቸው።
በሊጉ መጀመሪያ አካባቢ ነው።
ሊጉ ሲጀመር እንደውም በአንድ ጨዋታ አራት assist አድርጎ በጣም ብዙ ሲያወያይ ነበር።
አራት።
የፖግባ የውድድር ዘመን ይመስላል የሚል ነገር ሲነሳ ነበር። ፖግባ እና ማንቸስተር ዩናይትድ መለያየት ያለባቸው ይመስላል። እስራኤል እኔ በጣም ለቡድኑ የሚገባውን ጥቅም የሰጠ ተጫዋች አይመስለኝም። የአጠቃላይ በግል ስትመለከታቸው የተጫዋቾቹ ቁጥር ዝቅ ያለ፣ አሁን ስኬታማ pass፣ accurate pass በማቀበል እስራኤል ራፋኤል ቫራን ነው ቀዳሚው። እርግጥ በዚህ ከኋላ ኳስን መጀመር የየትኛውንም ቡድን ስኬታማ ኳስ በማቀበል የተሻለ ቁጥር ያለው ተጫዋች ብትፈልግ የመሀል ተከላካይ ነው የምታገኘው። ብዙ ከኳስ ጋር ከኋላ ጀምሮ የመጫወት አይነት እግር ኳስ ስለሆነ የምንመለከተው ራፋኤል ቫራን ነው ቀዳሚ። 46.2% ብቻ ነው ስኬታማ ኳስ ያቀበለው እና በጣም ከኋላ የሚጀምር ቡድን
ከስንት ነው? ከ50 ነው።
ያ በጣም የሚገርም ነው። እና ይሄ ተጫዋች እርግጥ ወጣ ገባ ያለ በቋሚ አሰላለፍ ውስጥ አሁን ዛሬ አንመለከት የለም፣ ተጠባባቂም ላይ
ጉዳት ራፋኤል ቫራን፣ ሉክ ሾው ጉዳት ናቸው።
ጉዳት ላይ ያሉ ተጫዋቾች ናቸው። ሃሪ ማጓየር እንግዲህ ዛሬስ ምን ይዞ ይመጣ ይሆን? ይሄ ተጫዋች ከፍተኛ ጫና ውስጥ እንዲገባ
ከሊንደሎፍ ጋር በሌስተር ላይ ከሌስተር ጋር በነበረው ጨዋታ እጅግ በጣም ምርጥ ነበር።
ጥሩ ነበር፣ ግን ከደጋፊው የጩኸት ድምጽ ይሰማ ነበር፣ የተቃውሞ ድምጽ።
እየሰማ ነበር።
እንግዲህ በራሱ ደጋፊዎች እየተጮኸበት ነው የተጫዋች።
አይ
በእንግሊዝ ብሔራዊ ቡድን ደጋፊዎች፣ በሀገሩ ብሔራዊ ቡድን ደጋፊዎች እየተጮኸበት ነው። የእግር ኳስ ተንታኞች ትኩረት የሆነ ይመስላል። እያንዳንዱ የእግር ኳስ ተመልካች ወይም ደግሞ በዚህ በቴሌቪዥን ላይ የሚሰሩ የእግር ኳስ ተንታኞች ማጓየር ምን ስህተት ይሰራ ይሆን ብለው በዝግጅት ራሳቸውን ለዚህ ጉዳይ አዘጋጅተው እንደሚጠብቁት ምንም ጥርጥር የለውም። እና ይሄ ተጫዋች ጫና ውስጥ የገባ ይመስላል። ግን ባለፈው እኔ እናንተ ያነሳነው ሀሳብ አለ። አሰልጣኙን የሚያሳምንበት አንድ የሆነ ምክንያት አለ በየሳምንቱ እድል የሚሰጡት የሚል ነገር፣ ወይም ደግሞ በራስ መተማመኑን እንዲያገኝ ፈልገው ሊሆን ይችላል። ግን እሱ በራስ መተማመኑን እንዲያገኝ ቡድኑ የራስ መተማመኑን እያጣ መጥቷል። አጠቃላይ በሱ በግለሰብ ይሄ ላይሆን ይችላል። እምነት የጣሉበት አንድ ምክንያት ቢኖራቸው ነው በብሔራዊ ቡድን በሳውዝጌት አሁንም ጥሪ የሚደርሰው፣ አሁንም በራልፍ ራንግኒክ ሆነ በጆዜ ሞሪኖ ሆነ በመጡት አሰልጣኞች በሶልሻየር ሆነ በቋሚ አሰላለፍ ውስጥ በየሳምንቱ የምንመለከተው ይህ ተጫዋች potential ባይኖረው ነው ብዬ አላምንም።
ሶልሻ
ግን ሜዳ ላይ በርካታ ስህተቶችን እየሰራ ያለ ተጫዋች ነው። የሚዲያው ጫና፣ የደጋፊው ጫና ትንሽ የበረታበት ይመስላል። እንግዲህ ከዚህ ጫና ነፃ ከሆነ ግን አንድ ነገር ያለው ተጫዋች ይመስለኛል። እስራኤል የማንቸስተር ዩናይትድ ደጋፊዎች እርግጠኛ ነኝ አይስማሙበት። ምንድን ነው የሚቃዠው እያሉ ይሆናል።